ሰዎች እንዲደበቁ አይመክርም መጽሐፍ ቅዱስ። ማቴዎስ 4 ላይ አሁን እያነበብኩት ነበር። ምን ይላል? ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። የወሰደው ማን ነው? መንፈስ ነው። አንተና የአንተ ሰዎች ምናልባት እኔ አላቅም፣ መንፈስ ከሆነ የወሰዳቸው ለምንድን ነው ይላል? በዲያብሎስ ይፈተን ዘንድ 40 ቀንና 40 ሌሊት ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል እያለ ሶስት ፈተና ጨረሰው። ፈተናውን ሲጨርስ ያ ቅድም ያልኩት 0.38 ምናምን percent ከህይወቱ ከአገልግሎቱ ከዋለበት ቦታ ፈተናውን ሶስት ፈተና ጨርሶ መጣ፣ ተመለሰ። ይሄ የእግዚአብሔር ልዩ ለእሱ ብቻ የተሰጠ ጉዳይ ነው። አይ ያንን ተከትዬ ገዳም እገባለሁ ብትል እኔ ኩነኔ ያለው እያልኩ አይደለም። ጽድቅ ግን የለውም። ከንቱ ልፋት፣ እድሜ ማሳጠር፣ የመዳን እድሜ ሰው እንዳይድን የዘላለም ሕይወት እንዳያገኝ ሰው በዛ ተርቦ ተጠምቶ ተጎሳቅሎ ቆስሎ በደዌ ተመቶ እንዲሞት አጋንንት ያው ሊሰርቅ ሊያርድ ሊያጠፋ ስለሚመጣ ያ የብርሃን መልአክ የሚመስል ራሱን የሚቀይርበት system ኡ ነው። ከሁሉ በላይ አንዳንድ ነገሮች አናውራ ብለን ነው እንጂ ገዳም ያለውን ነገር እንግዲህ እነ መምህር ጌታቸው ምናምን የሚሉን ነገር ይኖራል፣ ግን አስፈላጊ አይደለም ብለን ነው። ከሁሉም በላይ ግን እንደው ብሂሎቻችን ቅድም ያልኩት አናትን ብዬ ነው የምገባው። አንዳንድ ጊዜም በዋልድባ ይዘፈናል ምናምን የሚባሉ ብሂሎች የሌባና የወንበዴ ዋሻም ናቸው ወይ ብለንም እንድናስብ ሁሉ ያደርገናል። እና ሰው ሲመረው ግራ ሲገባው ተስፋ ሲቆርጥ የሚሄድበት ነው በአብዛኛው። በዛ ጽድቅ የለም እያልኩ ነው። ምንም ነገር የለም። ወንጌል የገባው ሰው ክርስቶስን የሚያውቅ ላልሰማ ለኃጢአተኛው ዓለም መንግስተ ሰማያት ቀርባለች ንስሐ ግቡ እያለ በከተማ ይስበክ እያልኩ ነው። አንተ ደግሞ መጽሐፍ ቅዱሳዊ ነው አልከኝ አይደለ? Notification
መሰረቱ ቃል በቃል ነው ያነበብኩት። አልክ አትበል። እዚህ ጋር ያልተባለውን የጨመርክ እያልክ እያረምክ ሂድ። የሰውን ጄጅ አታርግ ዝም ብለህ። እዚህ ጋር አልተጻፈውም። ኢየሱስ ወደ አራዊት ወዳሉበት ወደ በረሃ ወረደ አይልም ወይ? ክፍሉ ነው። አሁን አንተ ገዳም ተብሎ አልተጻፈም ነው። አሁን እየተቸ ያለው ቦታው area ው ኢየሱስ እዚህ ጋር ከሄደበት ጋር የሚመሳሰል area ነው። ወደዛ ደግሞ ተገቢ አይደለም ስትል ነበረ። አሁን ክፍሉን አመንክና ግን ገዳም ተብሎ ቃል በቃል አልተጻፈም ነው። እሱ ላይ እኮ አይደለም። እሱ ላይ እኮ አይደለም።
ወንድማችን ፍሬን ያዝ እንዴ! እኔ አሁን ምድረ በዳ የሚለው wilderness የሚባለው ነው። ወደ ምድረ በዳ ሄደ በዲያብሎስ
አራዊት ወዳሉበት አይደለም። የቱ ጋር ነው? የለም።
ገዳማዊነት ወይም በምድረ በዳ ሰው በሌለበት ሄዶ መንፈሳዊ ስራ እሰራለሁ፣ በዛ ከእግዚአብሔር ጋር እገናኛለሁ፣ በዛ ለእናንተ ጸልያለሁ የሚል አሰራር መጽሐፍ ቅዱሳዊ ሳይሆን ከሌላ መንፈስ የሆነ አሰራር ነው። ምናልባት እንግዲህ
ስለዚህ የኢየሱስ ከሌላ አሰራር ነው። ወደ በረሃ አራዊት ወዳሉበት ወረደ ይላል አይደለም? ማርቆስ 11
ለእኛ ግን ምሳሌ አይደለም። ምሳሌ
አሁን እኮ ኢየሱስን እኮ አራዊት ወዳሉበት ሰው ወደሌለበት መሄዱን ይሄ አጋንንታዊ አሰራር እያልክ ነው አይደል? ጌታ ሰው አራዊት ወዳሉበት ነው እንጂ ሰዎች ወዳሉበት አይልም አይደል? አይልም።
አንተ አልክ ለእኛ ግን ምሳሌ በዛ ሄዳችሁ
አይልም አይልም። ቃሉ አይልም ወይ? No፣ አንተ አትበለኝ። አራዊት ወዳሉበት ወረደ አይልም ወይ?
እና ለአንተ ምሳሌ ነው እንዴ? አንተ
በቃ አየ ለአንድ ድርጅት ያለ እውቀት ጠበቃ መሆን ለእግዚአብሔር በእውቀት ይቅኑ ማለት ዮሐንስ። ሰውን ጀጅ ስታደርግ በማስረጃ ቃሉ ላይ ያልተጻፈ አትጨምር እያልክ እኔ ቃል በቃል
Notification mute አድርገው አንዴ። እሺ notification ተባረክ፣ mute አድርግልኝ አንዴ። በጣም ጥሩ። አሁን ያንተ ጥያቄ ኢየሱስ ገዳም ሄዷል ወይም በረሃ ሄዷል ወይም አውሬዎች ባሉበት ሄዷል። ስለዚህ አሁን የሚገቡ አባቶች ልክ ኢየሱስ እንደሄደው በዲያብሎስ ሊፈተኑ ነው የሄዱት እያልከን ነው?
አንደኛው ቅድም ስትቃወሙ የነበረው እሱን ነው። ሁለተኛ ገዳማዊ ሕይወቱን በዲያብሎስ ሲፈተኑ ነው የሚሄዱት። አንደኛ ሰው በሌለበት መሄድ መጽሐፍ ቅዱሳዊ አይደለም ብሏል፣ መልሻለሁ። ትክክል ነው፣ መጽሐፍ ቅዱሳዊ ነው። ሊፈተኑ ነው። አንዴ እየመለስኩሎት ለምንድን ነው የማይዋጥሎት?
በጣም ጥሩ። በዲያብሎስ ሊፈተኑ ነው የሄዱት። በጣም ጥሩ። አሁን እነዚህ ሰዎች እድሜ ልካቸውን ሲፈተኑ ኖረው በዚያው ይሞታሉ፣ ይጠፋሉ።
በትክክል ጳውሎስ እንዳለው ስጋቸውን እየጎሰሙ ያስገዛሉ፣ ይሞታሉ፣ ይጸድቃሉ። በቃ ጳውሎስ እንዳለው ራሱ እኔ ስጋዬን እየጎሰምኩ አስገዛለሁ እንዳለው።
በጣም ጥሩ። እሺ፣ መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 28 ስልጣን በሰማይና በምድር ተሰጠኝ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ፣ ልጨርሳ ተው፣ እያጠመቃችሁ ያዘዝኳቸውን እንዲጠብቁ ደቀ መዛሙርት አድርጓቸው፣ እያስተማራችሁ ደቀ መዛሙርት አድርጓቸው ይላል።
እኔ አላወራሁም።
ጌታችን የላከን አሁን ለዲያብሎስ ፈተና ነው፣ ለዓለም ወንጌል ልናደርስ ነው?
አለቃ።
አንዴ ሱቅ ነኝ ያለሁት። አንድ 2 ደቂቃ ጠብቀኝ።
ሱቅህን መልስ ይሸጣል እንዴ? ሱቅ
እኮ ነው ወደ ምድረ በዳ ኢየሱስ የወሰደው እንጂ አይደለ እንዴ?
አዎ okay። ያው አባ ዮናስ እንደሚያውቁት ልክ ነው። ምድረ በዳ የሚለውን ገዳም ይለዋል አይደል ግዕዙ። እና ገዳም የሚለው አሁን በእኛ ሲታይ ገደመን ይወስድና ኖረ እዚያው ምናምን ያደርጉታል። ክርስቶስ 40 ቀን ተፈትኖ ወደ ምድር ነው የመጣው። ልብ በሉ። ወደ ምድር መጥቶ ወንጌልን ነው የሰበከው ያስተማረው። እነዚህ አባቶች ሄደው አንደኛ ምንድን ነው የሚያደርጉት የሚለው ሚስጥር እናወጣዋለን። አሁን እንግዲህ አንድ ሰው ቦታ ባገኝ መርጌታ ቀጸላም ባስገባው ደስ ይለኛል። አንድ ቦታ ያለው ሰው ማንን ባቆይ ፈቃደኛ የሆናችሁ ሰው
እኔ እወርዳለሁ። መምህር እኔ እወርዳለሁ።
እሺ፣ እግዚአብሔር ያክብርልኝ። እሺ፣ እግዚአብሔር ያክብርልኝ። አሁን ዛሬ እንግዲህ የገዳም ሚስጥር እንዲወጣ እንፈልጋለን። አሁን እናወራዋለን። አንድ ሰው በኦርቶዶክስ ቤተክርስቲያን ገዳም የሚገባው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምንድን ነው ብለን እንጀምራለን። በምን ምክንያት ነው የገዳም እሳቤ የሚታሰበው? እንግዲህ አሁን ይሄ በስሚ ሳይሆን አባ ዮናስ ከልጅነታቸው ጀምረው ወደ ገዳም እንዲገቡ በተሰበካቸው ትምህርት ተሸንፈው ገዳም ገብተው ነገሩን ቀምሰው አይተው ተመልክተው የእግዚአብሔር ቸርነት አትርፏቸው ዛሬ የክርስቶስን ወንጌል የሚሰብኩ ጀግና የሆኑበትን እውነታውን እናሳያለን፣ እናነሰዋለን። ሸፋፍነን ያለፍነውን ሁሉ እናነሰዋለን። አንድ ሁለተኛ፣ እኔ ራሴ በኋላ እንግዲህ አነሰዋለሁኝ በደብረ ገነት መድኃኔ ዓለም ገዳም ከመርጌታ ጽጌ ጋር ሆነን ሄደን ነበር እና ሄደን እዚያ በርከት ያሉ ቀናቶችን ተቀምጠን ነው የመጣ ነው። በገዳሙ ያየነውን ነገር በሙሉ አልቅሰን በእግዚአብሔር ፊት ጮኸን ነው የመጣ ነው። እሱ ዝርዝሩ ነግራችኋለሁ። So ገዳም አንድ ሰው ገባ የሚለው በቤተ ክርስቲያኒቱና ጌታ ወደ ገዳም ሄደ የሚለው ንግግር እንዴት አድርጎ ነው ተመሳሳይ ነውና ሰው ሁሉ ወደ ገዳም እየገባ በሰይጣን እየተፈተነ ወደ ጽድቅ እንዲመጣ የትኛው ትምህርት ነው? ክርስቶስን ስናገለግል ለሚደርስብን መከራ ነው ጌታ ዋጋ ከፍላል ያለው እንጂ አንድ ሰው ገዳም ቁጭ ብሎ ተቀምጦ ኖሮ በአውሬ ተበልቶ አፈር በልቶት ምስጥ በልቶት የሚያደርገውን ወይ አገልግሎት የሚለው። ስለዚህ በዚህ ጉዳይ ላይ ነው የምንጨዋወተው። ጌታ ቀጽላ እንኳን ደህና መጣህ። አባ ዮናስ እሺ፣ mute አድርገው፣ notification mute አድርግልኝ አንዴ። Notification ተራ ሲደርስ እሰጥሃለሁ። Mute አድርግ፣ mute አድርግ፣ ተራ ሲደርስ እሰጥሃለሁ። አባ ዮናስ ስለ ገዳም እናንሳና ሰው ወደ ገዳም የሚገባው ምን ሊያደርግ ነው? እንዴት ነው ወደ ገዳም የገቡት እርስዎ?
እኔ ወደ ገዳም የገባሁት በዋነኝነት ለመጽደቅ ብዬ ነው። አዎ ለመጽደቅ ብዬ ነው። ምክንያቱም ምንት ይበቆ ለሰብእ ማለት ማርቆስ 8 ላይ ምንት ይበቆ ለሰብእ ለእመ ኩሎ ዓለመ ረብሃ ወነፍሶ ሀጉለ የሚል አለ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይረባዋል? ስለ ነፍሱስ ቤዛ ምን ይሰጣል? በሚል ይህንን ቃል መሰረት አድርጌ ነው ወደ ገዳም የገባሁት እና ነፍሴን አጉድዬ ሰውነቴን አጎሳቁዬ ወደ እግዚአብሔር መንግስት ብገባ ይሻላል እንጂ ዓለምን አትርፌ ነፍሴን ማጣት የለብኝም ብዬ ነው ወደ ገዳም የገባሁት። እና በዛም ቦታ ደግሞ ብዙ አይነት እንትኖችን አሳልፌያለሁ። ሰሌን ላይ ተኝቻለሁ። ቅድም እንደተናገርኩት ሰንሰለት ታጥቄያለሁ። በገዳም ውስጥ ያሉትን ስርዓቶች በሙሉ ፈጽሜያለሁ። የምችለውን ሁሉ አድርጌ ወደ እግዚአብሔር መንግስት ግን መግባት በፍጹም አልቻልኩም ማለት ነው። ምክንያቱም ያ ያቆምኩት የራሴን ጽድቅ ነው እንጂ እግዚአብሔር ያቆመልኝ ጽድቅ አይደለም በዛ ቦታ።
ባቆመልኝ የጽድቅ መንገድ አይደለም የሄድኩት፣ ራሴ ባቆምኩት የጽድቅ መንገድ ነው። ምክንያቱም መጽሐፉ ሲነግረን የእግዚአብሔር ቃል ብዙዎች የራሳቸውን ጽድቅ ሲያቆሙ ለእግዚአብሔር ጽድቅ አልተገዙም። ክርስቶስ አምነው ለሚጸድቁት ክርስቶስ የሕግ ፍጻሜ ነው ብሎ ሮሜ 10:4 ላይ ይናገራል። እና ለካ እግዚአብሔር ያዘጋጀው ጽድቅ ነበረ፣ የራሱ የእግዚአብሔር ጽድቅ ማለት ነው። እኛ የምንድንበት የእግዚአብሔር ጽድቅ። እኔ ግን መጽሐፉን ስለማላቅ የዚያን ጊዜ ስላልበራልኝ የራሴን ጽድቅ ነበር ያቆምኩት ማለት ነው። ያልሰራሁት ስራ የለም። ወፍጮ ፈጭቻለሁ፣ እህል አበጥሬያለሁ፣ እንጨት ቆረጣ ሄጄ እንጨት ቆርጫለሁ፣ ውሃ ቀድቻለሁ፣ ዳቤ ጋግሬያለሁ። ብዙ ነገሮችን በቀን አንድ ጊዜ ነበረ ንፍሮ የምበላው። በደብረ ሊባኖስ ኖሬያለሁ። እና ያ እንግዲህ የራስ ጽድቅ ነው እንጂ እግዚአብሔር ያቆመው ጽድቅ አይደለም። እስቲ መጽሐፍ ቅዱስ ላይ እግዚአብሔር ያቆመው ጽድቅ ነው የሚል ሰው ካለ መረጃ ያምጣ። አዎ፣ እና ለዚህ ነው ብዙዎች የራሳቸውን ጽድቅ ሲያቆሙ ለእግዚአብሔር ጽድቅ አልተገዙም ያለን ከዚህ የተነሳ ነው። እኔ ይሄ ብርሃን የበራልኝ የራሴን ጽድቅ እንዳቆምኩ የገባኝ ለእግዚአብሔር ጽድቅ አንድ ብዬ መገዛት ስጀምር ነው። ያ የእግዚአብሔር ጽድቅ ደግሞ በክርስቶስ የተደረገ ጽድቅ ነው። በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ኃጢአት አደረገው። እግዚአብሔር ያቆመው ጽድቅ እንግዲህ በክርስቶስ የሆነ ጽድቅ ነው ማለት ነው። ክርስቶስ ኃጢአት የሆነበት እና የኃጢአትን ዕዳ ሙሉ ለሙሉ የከፈለበት፣ በእርሱ ሆነን እኛ የእግዚአብሔር ጽድቅ ሆነን የምንቆጠርበት ጽድቅ ነው። ያ የእግዚአብሔር ጽድቅ ተቆጥረን የማናፍርበት ጽድቅ ማለት ነው። ስለዚህ ይሄ ሲገባኝ ክርስቶስ ኃጢአት የሆነበትና እኛ ደግሞ የእግዚአብሔር ጽድቅ የሆንበት ጽድቅ ሲገባኝ ከዛ በኋላ አሜን ብዬ ለዚህ ጽድቅ ተገዛሁ ማለት ነው። ይሄ ጽድቅ ደግሞ በእርሱ ሆኜ የእግዚአብሔር ጽድቅ ሆኜ እንድቆጠር ብቻ ሳይሆን ጸድቀሃል አለኝ፣ ተቀድሰሃል፣ ታጥበሃል አለኝ። በቃ ስለዚህ የክርስቶስ ኢየሱስ ደም ሙሉ ለሙሉ አጽድቆኛል፣ አጥቦኛል፣ ቀድሶኛል። መጽሐፉም ይመሰክርልኛል። በህይወቴም ላይ ደግሞ apply አድርጌ መጽደቄን አረጋግጫለሁ። የክርስቶስ ኢየሱስ ደም ሁሌ የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ አንጽቶኛል የኢየሱስ ክርስቶስ ደም። የተገናኘኝ ያ ደም እንዳነጻኝ እርግጠኛ ነኝ። እንደገናም ደግሞ በየዕለቱ በድካም በምሆንበት ሰዓት የክርስቶስ ኢየሱስ ደም ስጠራና በላይ ላይ ያንን ደም apply ሳደርግ እንደሚያነጻኝ እርግጠኛ ነኝ። በቃ ልክ አሁን ሰውነቱ ቆሽሾ ሻወር ገብቶ ሻወር ሲወስድ ንጹህ ገላ ንጹህ ሰውነት እንደሚይዝ እኔም መንፈሳዊ ማንነቴ ውስጣዊ ማንነቴ በክርስቶስ ደም ንጹህ ሲሆን በዚህ መንገድ ያረጋግጥልኛል ማለት ነው። ይሄ ነው። ተባረክልኝ መምህር።
Notification እዚህ እየተወያየህ እታች offend ለማድረግ ብዙ አትጻፍ። ይሄ ጥሩ አይደለም። እንዲህ አይነት ነገር አታድርግ፣ አትጻፍ። ለንግግር እድል ተሰጥቷል። በንግግር ተናገር። እየጻፍክ ሰው አታስቆጣ።
የእግዚአብሔር ቃል ነው፣ የእግዚአብሔር ቃል ነው የጻፍኩት፣ ስድብ አይደለም። ለምንድን ነው የሚቆጡት?
አዳምጠኝ፣ አዳምጠኝ።
እኮ ይደብሮታል የእግዚአብሔር ቃል ብጽፍ። የጴንጤ ስድብ አልደበሮትም አይደል? ስድቦችን እዩ። እኔ ቃል ነው የምጽፈው። ይሄ ምን ማለት ነው? እርሶ
ምን አለ ዝም ብትል፣ እድል
እኮ ከእውነት ጎን ይቁሙ እስቲ። ከታች የሚሰድቡትን ትተው የእግዚአብሔር ቃል ነው ስድብ ነው የጻፍኩት እኔ።
ውይ እባክህ ዝም በል በጌታ ፍቅር።
ምክንያታዊ ሁኑ፣ ምክንያታዊ ሁኑ እስቲ።
ዝም በል እስቲ አንዴ። እሺ ዝም በል፣ እድል ስሰጥ
ዝም ማለት አለብህ አይደለ እንዴ?
ምን አለ ዝም ብትል። የመጽሐፍ ቅዱስ ዋና የጽድቅ ሐሳብ ገዳም ገብቶ እዚያ በገዳም በሚደረግ ጾም፣ ጸሎት፣ በባዶ ሆድ በመስገድ፣ በማረስ፣ በመቆፈር የእግዚአብሔር ጽድቅ ይሰጣል ወይ የሚል ጥያቄ ነው ያለን። Notification ለዚህ ጥያቄ መልስህን በአጭርና በግልጽ አስረዳ።
አዎ፣ በበጎ ስራ በመጽናት የዘላለም ሕይወት ይገኛል ይላል ቅዱስ ጳውሎስ፣ ሐዋርያው ቅዱስ ጳውሎስ በሮሜ 6:2-7 ላይ ቃል በቃል ነው የሚለው ክፍሉ ላይ። በበጎ ስራ የሚጸኑ የእግዚአብሔርን መንግስት ይወርሳሉ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል ሐዋርያው ያዕቆብ 2:24 ላይ።
ሮሜ ስንት ነው ያልከን?
ሮሜ 2 ከ6 እስከ 7 አንብበው፣ በጣም ከታች ጀምሮ እንዲሆን ማለት ሮሜ 2።
በጣም እሺ።
ሮሜ 2 ከ6 ጀምሮ አንብብ።
እሺ፣ አንብብልን፣ አንብብልና።
እርሱ ለእያንዳንዱ እንደየስራው ያስረክበዋል። በበጎ ስራ በመጽናት ምስጋና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ቃል በቃል ነው የሚለው ጳውሎስ። ይህንን በመደበኛ ትርጉሙም አዎ ከሰሩ ይሰጣል ብሎ ፈቶታል።
ቆም በል። አሁን ቆም በል። ቆም በልልኝ፣ እዚሁ ላይ ቆም በልልኝ እና የሮሜ ሰዎች በክርስቶስ አምነው የዳኑ ናቸው ወይስ በክርስቶስ የማያምኑ ናቸው? የሮሜ ክርስቲያኖች።
የሮሜ ሰዎች በመሰረቱ አህዛብ ናቸው፣ የእስራኤላውያን አይደሉም አይደል?
ቆይ።
እንደኛ ያሉት ናቸው።
በክርስቶስ ያመኑ ናቸው ወይስ በክርስቶስ ያላመኑ ናቸው?
ወዴት ነው? ወደዛ ወደዚህ አህዛብ ናቸው እያልኩ አይደል እንዴ? ለአህዛብ የተጻፈ ነው። እዚህ ክፍል ላይ።
አህዛብ ማለት ምን ማለት ነው ወዳጄ?
እንደኛ ላሉት አይሁዳውያን አይደሉም እኮ እያልኩ እኮ ነው።
እነዚህ የሮሜ ቤተክርስቲያን አይደለም የተጻፈው? በሮሜ ላለች ቤተክርስቲያን አይደለም የተጻፈው?
አዎ።
የዘላለም ሕይወት ሳያገኙ ነው የክርስቶስ የሆኑት?
No፣ በተስፋ እኮ አልኩ ቅድም መልሼ የለ ሐዋርያው ዮሐንስ እኮ በተስፋ ነው ዘላለም ሕይወት አለ እኮ። አንድ አይጠናቀቅም አለ። እሺ።
በጣም ጥሩ። ቆይ፣ ተከታተለኝ። ይኸውልህ እነዚህ ሰዎች በተስፋ የዘላለም ሕይወት አግኝተዋል።
አዎ፣ በተስፋ ማለት ወደፊት ነው የሚፈጸመው ማለት ነው። በበጎ ስራ ሲጸኑ ይፈጸማል።
ቆይ፣ በጣም ጥሩ። ቆይ።
አዎ።
ቆይ፣ ማለት እምነት ማለት ምን ማለት ነው?
ጳውሎስን ጠይቀው እንዴት በበጎ ስራ የዘላለም ሕይወት ይገኛል አልክ እዚህ ክፍል ላይ በለው። ግራ ገብቶ እኔን አትጠይቀኝ።
ስማኝ እኮ፣ እምነት ማለት ምን ማለት ነው? ለጥያቄ ብቻ መልስልኝ። አንተ ደግሞ ትጠይቀኛለህ። እምነት ማለት ምን ማለት ነው?
እችን ክፍል ይፈታልኝ ብትሄድስ ለምን ዘለልካት? በበጎ ስራ የዘላለም ሕይወት ይገኛል ጳውሎስ።
እኮ እዚህ ላይ ያለሁት አዳምጠኝ። በተስፋ ድነዋል አልከኝ አይደለም?
አልኩ እኮ አዎ፣ በተስፋ ድነናል ብለዋል እዛው ሮሜ 2:24 ላይ።
ቆይ፣ በጣም ጥሩ። በተስፋ ድነዋል ማለት እንግዲህ ስማ፣ አሁን እነዚህ ሰዎች በተስፋ ነው የዳኑት ማለት ይሄን ድነት እንደዳኑ ያልተረጋገጠ ወደፊት በሚጨምሩት ነገር የሚታይ ነው ማለት ነው።
በትክክል ጳውሎስ ራሱን ጨምሮ ድነዋል አይልም። በመሰረቱ ድነናል ነው የሚለው።
ቆይ፣ ይኸውልህ፣ ልክ ነው ልክ አይደለም በለኝ።
ራሱን ጨምሮ።
በጣም ጥሩ። ስለዚህ ድነት የሚገኘው፣ አዳምጠኝ፣ ድነት የሚገኘው በእግዚአብሔር ልጅ በኢየሱስ ክርስቶስ ሞትና እኛ በምንሰራው ስራ ሲደመር ነው ማለት ነው።
አብርሃም እምነትን ከስራ ጋር አደረገ ጽድቁም ተፈጸመ ይላል። ትክክል። እምነትና ስራ ቃሉ መጨረሻ ላይ የሚፈጸመው ማለት ነው።
በጣም ጥሩ። አዳምጠኝ፣ አሁን አዳምጠኝ። እሺ፣ አንተ መጽሐፍ እንደጠቀስክ ሮሜ ምዕራፍ 4 ላይ ተመልሰናል።
አዎ፣ ሮሜ በጣም የምወደው ክፍል ነው። እንግዲህ አባታችን አብርሃም ምን አደረገ እንላለን።
ና ሮሜ
በቃል አውቀዋለሁ እሱን ክፍል። እሺ ቀጥል።
ቀስ በል ይኸው፣ ቀስ በል፣ ቀስ በል፣ ይኸውልህ፣ ትንሽ ተረጋጋ። አየር እየወሰድክ ውሃ እየወሰድክ እንጨዋወት። ሮሜ ምዕራፍ 4 አንብበው፣ አንብበልኝ እስቲ።
እሺ ጌታስ።
በቃል ታውቀዋለህ።
በቃል አውቀዋለሁ እሱን ክፍል።
ተባረክ።
እንግዲህ አባታችን አብርሃም
ቆይ፣ እሺ።
ልክፈተው እኔም ሙሉ እስከታች ስለሆነ የምንሄደው እስከ 5 ቢያንስ።
እሺ፣ ግድ የለም።
እንግዲህ በስጋ የሆነ አባታችን የሆነ አብርሃም ምን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን ከእግዚአብሔር
ቆይ ቆይ፣ ያዘው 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 ያዘው፣ አትሂድ አትሂድ አትሂድ። አባታችን አብርሃም ምን አገኘ ብለን እንጠይቅ ነው የሚለን አይደል? ስንጠይቅ እንዲህ የሚል መልስ ያመጣል። ጳውሎስ ነው ጸሐፊው፣ ተጠንቀቅ። ጳውሎስ ምን አለን? አብርሃም በስራ ጸድቆ ቢሆንስ የሚመካበት አለው። ምን ማለት መሰለህ? አብርሃም በስራ ጸድቆ ከሆነ የሚመካበት አለው። ጽድቅ ያገኘሁት በስራዬ ነው ማለት ይችላል ማለት ነው አይደለም?
አዎ፣ ፈቶታል እኮ ከታች።
ቆይ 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 ቆይ።
በስራ ያገኘው ጽድቅ ደመወዙ ነው፣ ከእግዚአብሔር የሆነ አይደለም ብሎ ፈቶታል።
አለቃ አለቃ
ከእግዚአብሔር እንዲሁ ያገኘው ጽድቁ ደግሞ ምንድን ነው ብሎታል? ማመኑ ነው ብሎ እዛው ፈቶታል እኮ።
ቆይ አለቃዬ፣ እግዚአብሔር ባርክህ። በጣም አዳምጠኝ። ይኸውልህ፣ አብርሃም በስራ ጸድቆ ከሆነ የሚመካበት አለው።
እሺ።
ምን ማለት ነው? እኔ ጽድቅ ሰርቼ ያገኘሁትን ጽድቅ እግዚአብሔር ሊሰጠኝ ይገባል ማለት ነው። አዎ፣ አሁን ምን ይላል? በእግዚአብሔር ፊት ግን አይደለም።
አይ፣ በእግዚአብሔር ፊት ጽድቅ በስራ አይደለም፣ በሰው ፊት ጽድቅ ነው በስራ የሚሆነው። ስማኛል ወዳጄ፣ በሰው ፊት ጽድቅ በስራ ነው፣ በእግዚአብሔር ፊት ግን ጽድቅ በጸጋ ነው። ስለዚህ መጀመሪያ የምነግርህን በጸጋ ጸድቅ ያለሁ ብለህ ታስባለህ ወይ አንተ? ወደ ታች ሳልሄድ መጀመሪያ ይቺ መልስልኝ።
በትክክል እዛው ልክ ወደ የትም ሳልሄድ እዚህ ሮሜ 4 ላይ ሆኜ ልመልስልህ።
ኧረ መልስልኝ።
አዎ እኮ እየመለስኩልህ ነው። ለምን አትታገስም? አዎ እምነቴ ቅድም ብያለሁ፣ እዚሁ ክፍል ላይ እንደተጠቀሰው እምነቴ ጽድቅ ሆኖ ተቆጥሮልኛል። እዚሁ እኮ መልሶልሃል። ሮሜ 4 ላይ አሁን ያነበብኩት ላይ ቁጥር 3 ላይ አብርሃም አመነ ጽድቅም ሆኖ ተቆጠረለት የሚለው ተጽፏል። አዎ እንዲሁ በጸጋው ያገኘሁት እምነት ጽድቅ ሆኖ ተቆጥሮልኛል።
እርግጠኛ ነህ?
ልክ እንደ አዎ ተቆጥሮልኛል። የሚፈጸመው በበጎ ስራ ነው እንጂ ተቆጥሮልኛል።
እርግጠኛ ነህ ወይ?
አዎ እየነገርኩ እንደ ክፍሉን ጠቅሼ እየነገርኩ በዚሁ ክፍል ላይ በዚሁ ክፍል ላይ አለ።
እርግጠኛ ነህ? በጣም ጥሩ። በጣም
አዎ።
ስማኝ፣ በጣም ጥሩ፣ በጣም ጥሩ። ለሚሰራ ሰው ግን፣ ስራ ለሚሰራ ሰው ግን ጽድቁ ደሞዝ ነው የሚሆነው እንጂ የእምነት ጽድቅ አይሆንም ይላል።
እንዲሁ በእግዚአብሔር የሚገኘው ጽድቅ አይደለም፣ በደሞዙ በልፋቱ ነው።
ልክ ነው?
ለሚሰራ ለሚሰራ
አዳምጠኝ። ለሚሰራ ምንድን ነው የሚሆነው? ጽድቁ ምንድን ነው የሚሆነው?
አልኩ እኮ ለሚሰራ እንደ ዕዳ ነው። ይኸውልህ እዛው እኮ አብራርቶታል ስለ ደሞዝ። እያንዳንዱ እያንዳንዱ በስራው መጠን ደሞዙን ይቀበላል።
እኮ እንደ ዕዳ ነው እንጂ እንደ ጸጋ አይደለም።
አዎ ሙሉ ደሞዝ እንድትቀበሉ እንጂ የሰራችሁትን እንዳታጡ ተጠንቀቁ ብሏል እኮ እዛው ጳውሎስ ብሏል እኮ ደሞዝን አብራርቶልሃል።
ቆይ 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 ቆይ። አለቃ ስም ስለሌለ ነው አለቃ እያልኩ ያለሁት። አዳምጠኝ። ለሚሰራ ሰው አየህ እንደ ዕዳ ነው እንጂ እንደ ጸጋ አይደለም ጽድቁ የሚሆንለት። አየህ አሁን ስራ ሰራለሁ የሚል ሰው ጽድቁ እንደ ዕዳ ወይም ሰርቶ ደሞዙን እንደሚቀበል ሰው ነው እንጂ በጸጋ እንደ ዳነ አይደለም የሚቆጠረው። ላረጋግጥልህ ብሎ ቅዱስ ጳውሎስ ሲል እንዲህ ይለልሃል። ለማይሰራ፣ አዳምጠኝ፣ አሁን ለማይሰራ ኃጢአተኛውን በሚያጸድቅ በእግዚአብሔር ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል። ስለዚህ ያለ ስራ የሚያጸድቅ እግዚአብሔር አለ ይልሃል መጽሐፉ።
ክፍሉን አነበብከው በትክክል ይቆጠርለታል።
ስለዚህ
ጸድቋል አይልም። አየህ ጸድቋል ብለህ አነበብከው። እስካሁን ሰዎች የሰው አስተምሮ ማለት ይሄ ነው። ይቆጠርለታል።
ቆይ ቆይ።
ጽድቅ ተፈጸመ ተብሎ እኮ ተጽፏል መጽሐፍ ቅዱስ ላይ። እዚህ ጋር ይቆጠርለታል ነው። ከጽድቆቹ አንዱ ሆኖ ይቆጠርለታል።
አየህ፣ በጣም ጥሩ። በእግዚአብሔር ዘንድ ጽድቅ ሆኖ ተቆጠረለት ማለት ልብ በል፣ በክርስቶስ ኢየሱስ ሞትና ትንሣኤ ለምናምን ለእኛም ተቆጥሮልናል። ተቆጥሮልናል ማለት ምን ማለት ነው? መስራት ያልቻሉ፣ በራሳቸው መጽደቅ ያልቻሉ በክርስቶስ ያመኑ ይሄ እምነታቸው ጽድቅ ሆኖ ተቆጥሮላቸዋል። That means ጽድቅን ተቀብለዋል ማለት ነው። አይ አንተ በጸጋ የሆነ ጽድቅ ካልተቀበልህ፣ ሰርቼ ነው የምሞላው ካልህ እግዚአብሔር ግማሽ ቦታ ላይ ጥሎን እንደሄደ ነው የሚናገረው። ለምን? በስራ ሰው መጽደቅ ስለማይችል ነው። የአብርሃምን ጽድቅ የያዕቆብን ልንገርህ፣ ብዙ ጊዜ የምትመኩበት ጥቅስ ነው። አብርሃም ያዕቆብ ያለን ምን ማለት ነው? ያዕቆብ እየተናገረ ያለው በስደት ላይ የነበሩ አማኝ ክርስቲያኖች በረሃብ በጥም በስደት በመከራ ሲፈተኑ አንዱ ወንድምህ ርቦኛል ብሎ ቢመጣ፣ አንተ አማኝ ወንድሙ፣ አንተ ጽድቅን የተቀበልክ ወንድሙ ርቦኛል ብሎ ቢመጣ ይሙቅህ ብለህ ብትሰደው ልክ አይደለም። ምክንያቱም አብርሃም መጽደቁን ለሰው የገለጠው እኮ ልጁን ለእግዚአብሔር በማቅረብ ነው የታየው። So የኔ ጽድቅ ለሰው የሚታየው በማደርገው የጽድቅ ስራ ነው የሚገለጠው እንጂ የማደርገው የጽድቅ ስራ ጽድቅን አያመጣልኝም። መጽደቄን የሚያረጋግጠው እሱ ነው። ለምንድን ነው መሰለህ ይሄንን እምልህ?
እነዚህ የተበተኑ በክርስቶስ ደም የታጠቡ፣ በመንፈስ ቅዱስ የተቀደሱ፣ እግዚአብሔር ያወቃቸው፣ ስለ ክርስቶስ በስደት ላይ ያሉ አማኞች እንጂ ተራ ዝም ብለው አሕዛብ የሆኑ ያላመኑ ሰዎች አይደሉም። So አሁን እያወራሁ ያለሁትኝ ከእግዚአብሔር ጋር ለመታረቅ የመጣው የእግዚአብሔር ጽድቅ በሕግም በስራም ያልሆነ ጽድቅ ነው። እሱን ጽድቅ ተቀብለህ ጽድቅን እንሰራለን ወይ? በትምህርታችን ውስጥ አሁን ሁለተኛው ጥያቄያችን እሱ ነው። የጸደቅን ሰዎች ምን ልናደርግ ይገባል የሚባል። አሁን የምጠይቅህ አንተን ወዳጄ፣ ጸድቀሃል ወይ ስልህ የሚታወቀው መጨረሻ ነው አልከኝ። ስራዬ ታይቶ ተገምግሞ ነው አልከኝ። ስራ ታይቶ ተገምግሞ በእግዚአብሔር ልክ ባይሆን ምን ልትሆን ነው ብዬ ስልህ ሲኦል ነው የምገባው እንደምትለኝ እርግጠኛ ነኝ። So ያላየኸውን፣ ያልቀመስከውን፣ ያላረጋገጥከውን ጽድቅ እንዴት አድርገህ ነው ለሰው የምትሰብከው? ኑ ዕድላችንን እንሞክር ተብሎ አይሰበክም። ያየነውን፣ የሰማነውን፣ እጆቻችን የዳሰሱትን፣ ያረጋገጥነውን ሕይወት ነው የምንናገረው። አሁን እንዲያውም ልጠይቅህ፣ እኔ አንተ እንደምትለው ሳይሆን እኔ ያለሁት በሰማይ ነው። አሁን ከክርስቶስ ጋር ተነስቻለሁ። በክርስቶስ ጸድቄያለሁ። ሕይወት አግኝቻለሁ። አሁን ያለሁት በቀኙ ነው። ይሄን ትቀበላለህ አንተ? ወዳጄ notification።
በመሰረቱ አንተ እንደፈለክ ራሱን ከፍ ከፍ የሚያደርግ ይዋረዳል እንደሚለው እንደፈለክ ከፍ ከፍ አድርገህ እኔ ስላንተ መመለስ አልችልም። እኔ ግን በተስፋ ያልኩት ስለ ወደፊቱ አላውቅም ያልኩት ሐዋርያትን አብነት አድርጌ ነው። ቅዱስ ጳውሎስን፣ ጴጥሮስን፣ ቅዱስ ዮሐንስን አብነት አድርጌ ነው። ልጆች የሆን እኛ ወደፊቱም እንደምንሆን አናቅም ያለው ዮሐንስ አንደኛ ዮሐንስ 3:2 ላይ ነው። በተስፋ ድነናል፣ እርሱ የሰጠን ተስፋ ይህ የዘላለም ሕይወት ነው ያለው ሐዋርያው ጳውሎስ፣ ሐዋርያው ዮሐንስ ነው። እኛ በሐዋርያትና በነቢያት መሰረት ላይ ታንጸነዋል።
ዮሐንስ ምንድን ነው ያለው?
በግለሰቦች ሀሳብ ላይ አይደለም።
ዮሐንስ ያለው ምንድን ነው?
እርሱ የሰጠን ተስፋ ይላል። አዎ ዮሐንስ እርሱ የሰጠን ተስፋ፣ ዮሐንስ ያለውን እኮ ነው እያነበብኩ ያለሁት።
ልጅነት።
እርሱ የሰጠን ተስፋ
ልጅነት አይደል ያልከኝ? አሁን የእግዚአብሔር ልጆች ነን፣ ግን ምን እንደምንሆን አይታወቅም አይደል ያልከኝ?
አዎ አልተገለጠልም። አንደኛ ዮሐንስ አዎ።
እሺ እናንብበው።
ወዳጆቼ ሆይ አሁን የእግዚአብሔር ልጆች ነን ይላል።
ቆይ ቆይ፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን አይልም
እንዴ? እያልኩ አይደል? የእግዚአብሔር ልጆች ነን ብሎ እኮ ነው እየተናገረ ያለው። አይደለንም ብሏል እኮ አላልኩም።
በጣም ጥሩ። ስለማን ነው የሚናገረው? ይኸውልህ
ራሱን ጨምሮ ነዋ። ነን እኮ ነው የሚለው።
ስለዚህ ምክንያት እርሱን ስላላወቀው እኛን አያውቀን፣ ሰው ነው የማያውቀን። ምን እንደሆነ የማያውቀን እግዚአብሔር አይደለም። ያልተገለጠው ለሰው እንጂ ለእግዚአብሔርና ለእኔ አይደለም ያልተገለጠው።
ምን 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 አልክ?
ይኸውልህ ይኸውልህ
አልተገለጠልንም እኮ እሺ ራሱን ጨምሮ እኮ ነው።
ላንብበው፣ አንዴ ስማ፣
ምን እንደምንሆን እኮ ነው የሚለው። እሺ
ላንብበው። ይኸውልህ ሰዎች ስሙኝ፣ እዚህ ውስጥ ያላችሁ 165 ሰዎች የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይልና ተስፋ ብቻ ሳይሆን እንዲሁም ነን፣ ልጆች ነን። አሁን እርግጠኛ ነው። ከዚያ ምን ይላል? ስለዚህ ምክንያት ልጆች ስለሆን፣ የእግዚአብሔር ልጆች ስለሆን ዓለም እርሱን ስላላወቀው እኛንም አያውቀንም። ልብ በል፣ አያውቀንም አለ። ወዳጆቼ አሁን የእግዚአብሔር ልጆች ነን። ነገ አይደለም ወዳጄ፣ አሁን የእግዚአብሔር ልጆች ነን። ምንም እንደምንሆን ገና አልተገለጠም። ለማን ነው የማይገለጠው? የእግዚአብሔር ልጆች እንዲገለጡ ፍጥረት የሚናፍቀው ነገር ነው። አልተገለጠም። አሁን አልታየም። ይሄ ነገር ለማን ነው የማይታየው? ለፍጥረታዊ ሰው። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን። ለእኛ ግልጽ ነው የእግዚአብሔር ልጅ መሆናችን። አሁን አንተንና ልክ እንዳንተ ለሚሉ ሰዎች አልታወቀም ልጅነታችን በመጨረሻ ነው የሚታወቀው ብለን ልታስብ ትችላለህ። ዳሩ ግን ሲገለጥ ቢገለጥ ምን እንደሆነ ነው የምናውቀው። እርሱ እንዳለ እናየዋለንና እርሱን እንድንመስል እኛ እናውቃለን፣ ተረድተናል። አሁን ገብቶናል። አሁን በእርሱም ይሄ ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። አየህ፣ ይሄ የገባው ሰው፣ ይሄን የተረዳ ሰው፣ ይሄ ከገባው ኃጢአትን አያደርግም፣ ራሱን እየጠበቀ ይኖራል እንጂ የእግዚአብሔር ልጆች ነን ይላል ወዳጄ። አንተ ግን መጨረሻ ነው የሚታወቀው ትለኛለህ። Anyway እግዚአብሔር ይባርክህ።
መሰረቱ የእግዚአብሔር ልጆች የሆኑ ሰዎች እኮ ናቸው የዘላለም ሕይወት ያጣሉ የተባለው መጽሐፍ ቅዱስ ላይ። አሁን እኮ የእግዚአብሔር ሕይወት አይደለም። አሁን የእግዚአብሔር ሕይወት ነን ልጆች ነን ብዬ ያነበብኩት እኔ ነኝ። ግን ለወደፊቱ ምን እንደምንሆን አልተገለጠም አለ ቅዱስ ጳውሎስ። አንተ እያረምከው ነው። ነን ብሏል። ስለ ልጅነቱማ አዎ ነን። አንድ ጊዜ ብርሃን የበራላቸው የሰማዩን ተስፋ የቀመሱት ሊመጣ ያለውን ይላሉ እኮ፣ ልጆች እኮ ናቸው እነዚህ። ግን በኋላ ካዱ። ስለዚህ ልጆች ሆነው ካዱ። እነሱ ለንስሐ ማደስ አይቻልም አለ። አሁን እዚህ ጋር ልጆችን መሆኑን አይደለም approve ያደረገው የዘላለም ሕይወት በተስፋ ነው ብሎ የጻፈው ራሱ ነው።
አንተ ለመካድ ዝግጅት ታደርጋለህ እንዴ? አንተ ወዳጄ፣ ቆይ ቆይ፣ ለመካድ ዝግጅት ታደርጋለህ አንተ? ይኸውልህ አሁን በእግዚአብሔር አምነህ የእግዚአብሔር ልጅ መሆንህን ነው የምታውቀው። ልክድ እችላለሁ ብለህ ነው የምታምነው አንተ።
ይኸውልህ እንዴት እንደሆነ ታውቃለህ? ቅዱስ ዮሐንስን ጭምር ነው የምታርመው።
ስለ አንተ እኮ ነው የምጠይቅህ፣ ስለ ሰው አታውራ። ይኸውልህ ያወቅኸው ያመንከው ነው የምትነግረኝ።
ስለ ሰው አይደለም፣ ስለ Bible ነው፣ ስለ ሐዋርያው ነው የማወራልህ።
ስለ አንተ ንገረኝ እስኪ።
ስለ somebody አይደለም፣ ስለ Bible ነው የማወራው።
አንተ ቆይ፣ ይኸውልህ እኔ እንደውም ላቁም ውይይቴን። አንተ ካልጸደቅ እኔን ጽደቅ ብለህ መናገር አትችልም።
አንተ በመጽሐፍ ቅዱሳዊ መሰረት አልጸደክማ። Bible ን ካልጠበቅ አልጸደክም። አዎ ጽድቅን የሚያደርጉ ይላል ቅዱስ ዮሐንስ።
እኔ አንተ አልጸደክም እያልኩ እኮ ነው። አንተ ጸድቀሃል ስልህ እኮ አንተ አልጸደቅኩም ትለኛለህ።
ጽድቅን አላደርግም እያልክ ጽድቅን አላደርግም እያልክ ቅዱስ ጳውሎስ ከሐዋርያው ያዕቆብ የተሻለ በበጎ ስራ ነው የዘላለም ሕይወት የሚገኘው እያለ አልቀበልም፣ ሐዋርያው ጳውሎስንም አልቀበልም፣ ያዕቆብንም አልቀበልም ብለህ ዮሐንስንም አልቀበልም ብለህ አትምከረኝ ትላለህ። ቢያንስ ተቀበላቸው፣ እኔን አትቀበል።
አንተ ምን አንተ ቆይ አንተ እምነት ምንድን ነው?
እነሱ ሐዋርያትን ሐዋርያትን ተቀበል እስቲ፣ ሐዋርያትን ተቀበል አንተ።
ይኸውልህ አንተ ቆይ እምነት ምንድን ነው?
ጴጥሮስን ልጨምር
አንተ ወይ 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 ወዳጄ እነ ጴጥሮስን ተው፣ እነ ጴጥሮስን ተውና አሁን አንተ ቆይ በጴጥሮስ ትምህርት ድነሃል ወይ?
ልጨምርልህ ጴጥሮስን አንዴ ሀደራ ጴጥሮስን ልጨምር። ቆይ ቆይ ሁለት ሶስቱን ሐዋርያ አልቀበልም አልክ።
ቆይ ቆይ ድነሃል ወይ አንተ?
አዎ በተስፋ፣ አዎ በተስፋ ድነናል።
በጴጥሮስ ትምህርት ጸድቀሃል ወይ?
በተስፋ ድነናል። በሐዋርያው እንዴ ጽድቅ ይቆጠርልኛል።
ጸድቀሃል ወይ? የዘላለም ሕይወት አግኝተሃል ወይ?
ጽድቅ ይቆጠርልኛል።
ቆይ የዘላለም ሕይወት አግኝተሃል ወይ?
ልክ እንደ ጳውሎስ የዘላለም ሕይወት አዎ በተስፋ እንደ ሐዋርያው ዮሐንስ በተስፋ እርሱም የሰጠን ተስፋ ይህ የዘላለም ሕይወት ነው።
ውይ በጣም ጥሩ። ስለዚህ አሁን አንተ በጣም ጥሩ።
አዎ
እኔ ልጨርስ ነው። ይኸውልህ አሁን አንተ በተስፋ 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 ድነሃል፣ ጸድቀሃል፣ በተስፋ የዘላለም ሕይወት በተስፋ ቆይ አስማኛ
ጳውሎስ ሐዋርያት ናቸው ያሉት እኔ አይደለሁም። እንዴ በተስፋ በቸርነቱ ያሉት ሐዋርያት ናቸው።
በተስፋ ድነሃል እኮ ብለሃል።
አትበል አንተ አትበለኝ፣ ቃሉ ብሏል በል።
አንተ አታምናቸውም እንዲህ ሐዋርያቱን?
No አንተ ትላለህ አትበላ፣ ቃሉ እያለ ነው፣ ግን እኔ ጎረብጠኛል በላ ይሄን ክፍል።
ቆይ አዳምጠኝ። አንተ ቆይ የሰማኸው ቃል አንተን ጠቅሞሃል አልጠቀመህም?
እኔ እኮ ጠቅሞኝ ቃሉን ሳነብ አንተ ትላለህ ትለኛለህ። ቃሉ ነው ያለው በለኝ።
በጣም እንዴ አሁን አንተ ጋር ሲመጣ በተማርከው ሐዋርያ መሰረት አንተ ጸድቀሃል ወይ ስል በተስፋ ድነሃል ወይ በተስፋ የዘላለም ሕይወት አግኝተሃል በተስፋ የኃጢአት ስርየት አግኝተሃል በተስፋ
እያንዳንዱ ግን በቃል ነው የመለስኩልህ። በሐዋርያዊ መልስ ነው የመለስኩልህ አይደል?
በጣም ጥሩ። ቆይ እስቲ ዝም በል አንዴ። በተስፋ በተስፋ ድነሃል ማለት ነው። በተስፋ ጸድቀሃል፣ በተስፋ ምናምን ብለሃል። ግን መጨረሻውን አታውቀውም። መጨረሻውን እማውቀው ስደርስ ነው ብለኸኛል። አሁን ይሄ ነው ያንተ ትምህርት
ቃሉ አይልም፣ ቃሉ አይልም።
እኮ የአንተ ትምህርት።
የሚፈርድ በሌላው የምትፈርድ አንተ ማን ይላል እኮ። ስለ ወደፊቱ መፍረድ እንችላለን እንዴ?
ርትዕት ሃይማኖት ታናግረዋለህ። ይህን ሰውዬ እየነገርኩት ያለው ስለ ይነግረኛል።
ይኸውልህ የምታወራው እንደ እግዚአብሔር ቃል ወይ ከቀና ለእግዚአብሔር በእውቀት ይቅኗል ያለ ጳውሎስ በእውቀት ቅና ለእግዚአብሔር።
የራሱን ሕይወት አያውቅም። ለራስህ አታውቅም እኮ አሁን ይኸውልህ፣ ለራስህ ድነሃል ወይ? እስኪ ንገረኝ እስኪ አንተ።
እስካሁን እየጠቀስኩ ያለሁት መልሶችን በ biblical ነው አይደል? ድነሃል ወይ ስትል አዎ በተስፋ። ማንን ጠቅሼ? ጳውሎስን ጠቅሼ። የዘላለም ሕይወት አለህ ወይ? አዎ በተስፋ። ማንን? ሐዋርያው ዮሐንስን። እርሱም የሰጠን ተስፋ ይህ የዘላለም ሕይወት ነው ብዬ ጠቅሼ።
በጌታዬ በኢየሱስ ክርስቶስ
ሕይወት አለው ይላል እኮ።
አሁን የእግዚአብሔር ልጆች ናችሁ የሚለው
ወንድሞቼ
አዳምጦ ይምጣ። እዛ ታችሁ ነው ይማር ሰውየው ካለ ምናልባት
ይኸውላችሁ ይኸው እኔ አንድ ነገር ልጠይቃችሁ።
በታችሁ ነው ይማር።
ሐዋርያትን ሰማሁ መጽሐፍ ቅዱስን አመንኩ ያለኝ ሰውዬ ያመነው እሱን ካልጠቀመው የተጻፈውን ነው የማነበው ነው የሚለኝ። እሱን አልጠቀመውም። ይኸውላችሁ እሱ ላይ ስመጣ የሚፈራ ለምንድን ነው? ጸድቀሃል ወይ ብለን ካል የሚያፋጥጥ ነገር ሊመጣ ነው። አሁን በኦርቶዶክሳውያን ዘንድ አንዱ ትልቁ ድክመታቸው ጽድቅ በስራ ነው ብለው ስለሚያምኑ ሰርቶ እኔ እኮ እንዲያው በስራ ቢጸደቅና በስራም ጸድቅ ያለው ብሎ ደፍሮ የሚነግረኝ ሰው ባገኝ እንዴት እደሰታለሁ መሰላችሁ? በስራም አይጸድቁ፣ በጥምቀት አይጠምቁ፣ በስጋው ደግሞ አይጸድቁ፣ በመልካም ስራ አይጸድቁ፣ በእምነት አይጸድቁ፣ በሁሉ አይጸድቁ። እህ ምንድን ነው? ለሌላ ሰው ሲሆን በስራ ነው የሚጸደቀው ብለው ይሰብካሉ። ለራሳቸው ሲሆን ግን መጽሐፉ ነው የሚለው፣ እኔ አላልኩም። አንተ ጸድቀሃል ወይ? በጌታ በኢየሱስ ክርስቶስ ስም። Anyway፣ ለማንኛውም ወደ ነገራችን እንመለስና 161 ሰዎች መካከላችን አሉ። እኔ እኮ በስራ ቢጸደቅ፣ በመልካም ስራ ቢጸደቅ፣ በሌላ ቢጸደቅ፣ አሁን የተገለጹ ጽሁፎችን በሙሉ አሁን እነሱ የሚሏቸውን የያዕቆብን መልእክት፣ የዮሐንስን መልእክት፣ አሁን የሮሜን መልእክት የሚባሉ ነገሮችን ብናያቸው እራሱ የተጻፈው ደብዳቤው ለአሕዛብ እኮ አይደለም የተጻፈው። ይሄ ደብዳቤ እኮ የሚያገለግለው ለቤተ ክርስቲያን ነው የተጻፈው፣ ለአማኞች ነው የተጻፈው። አማኞችን በመልካም ስራ እንዴት አድርጎ ክርስቶስን እንዲመስሉ የሚደረግ ትምህርት ነው። እኛ የምስራቹን ወንጌል ስንሰማ ስንመጣ በእነሱ መሰረት እንዴት ጽድቅን እንደምንሰራ፣ እንዴት ቅዱስ ቁርባን እንደምንወስድ፣ እንዴት እንደምንጠመቅ የምንማረው ከገባን በኋላ። እያወራን ያለነው አሁን ለመግባት ምን እናድርግ ብለን ስንል ከገባን በኋላ የምናደርገውን ነገር አንስተው ስራ መስራት አለብን ይላሉ። ይሄ ጸጋውን የማክፋፋት የዲያብሎስ ትምህርት ነው። ጸጋውን የሚያክፋፋ፣ የተቀደሰበትን ደም የሚያክፋፋ ክፉ መንፈስ ነው በስራ እንድናለን ብሎ የሚናገረው። በእውነት ለመናገር አሁን ልጁ በተስፋ በተስፋ ነው የዳነው የጸደቅ ነው የሚለው፣ በተስፋ የሚለውን ቃል ዛሬ በእምነት አሁንና አሜን ማሰኘት እንደምንችል ተስፋ ስለምናደርገው ነገር የሚያረጋግጥልን እኮ እምነት ነው። ተስፋ ራቅ ብሎ የተሰቀለ ዳቦ አይደለም እኮ። ተስፋ በእምነት ከኔ ጋር የሚዋሃድ የእግዚአብሔር ስጦታ እኮ ነው። ተስፋ የተደረገው እኮ ሁሉ እንዲድኑ የተሰጠውን የጊዜ ክፍተት እሱን ነው የምናገኘው። እርግጠኛ ሆነን የምንሞተው የምናገኘው ጌታ በቀጠረው ቀን ነው። ስለዚህ በተስፋ ድነናል ማለት ገና ወደፊት ተስፋ ተሰጥቶን ተስፋው ሊሻር ይችላል ከሆነ ተስፋን የሰጠው ደግሞ የታመነና ጻድቅ እኮ ነው። ተስፋን ሲሰጥ የተረጋገጠ ሕይወት እኮ ነው። ዓለም ሳይፈጠር ተወስነን እኮ ነው። እግዚአብሔር ለዘላለም ብሩክ ይሁን። ስለዚህ ወዳጆች ምንድነው ችግራቸው? ከጸደቅን በኋላ ምን ልናደርግ እንችላለን የሚለውን በሌላ ቀን የምንማረው ሁለተኛው ጥያቄያችን የጻድቅ ሰው ኑሮ፣ የጻድቅ ሰው ሕይወት እናያለን እና እሱ ላይ እንጨዋወታለን። እንግዲህ ያስወጣሁት ዝም ብሎ ጭቅጭቅ ስለሆነ ነው፣ ይቅርታ ጠይቃለሁ። እንዲህ አይነት አድርጌ አላቅም፣ ግን ዛሬ ደፍሬ ያለሁኝ። መርጌታ ቀጸላ ወደ አንተ ልምጣ። ጸድቀሃል ወይ? ጸድቀሃል ወይ? አንተስ መጀመሪያ እንደው እስቲ።
ሰላምና የጌታ ጸጋ ከሁላችሁ ጋር ይሁን። እንደምን አላችሁ ወንድሞቼ እህቶቼ? እግዚአብሔር አምላክ የተባረከ ይሁን። ሰላም ብያለሁ ሁላችሁንም። ያው መቼም እንደዚህ አይነቶች ስለሆነ አገልግሎታችን በትዕግስት መጠበቁ ጥሩ ነው። እንግዲህ እኔ አንድ ክፍል ላንሳና በአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 11 ያለውን ክፍል እንደዚህ ይላል ጳውሎስ፣ ከእናንተም አንዳንዶቹ እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። እንግዲህ ጥያቄውም መምህርም የጠየቀው ጥያቄ ያው ጸድቃችኋል ወይ ነው። እኔ አዎን ነው ምለው፣ ጸድቄአለሁ። እንግዲህ ጽድቄ ከኔ አይደለም፣ ከራሴ አይደለም። ከራሴ ቢሆን አልጸድቅም። መቼም ቢሆን መቼም ቢሆን ሰውነቴን ለእሳት ቃጠሎ አሳልፌ ብሰጥ፣ በሰይፍ ብሰነጠቅ፣ አይደለም ገዳም ብገባ፣ ራሴን በቃ እንዲያው ላብድ ነው ካላጸደቅኸኝ ብል ለእግዚአብሔር ብቀና አልጸድቅም። ይህንን ያወቀና ይህን የተረዳ ከእኛም በላይ በእውቀቱ የታወቀና በዓለም ምሁርና እውቅ ከሆነው ከገማልያል እግር ስር ቁጭ ብሎ የተማረው ጳውሎስ ጽድቁ የራሱ ስራ ጽድቅ ሆኖ ካልተቆጠረለትና በዛ በራሱ ስራ ካልጸደቀ እኛም አንጸድቅም። ስለዚህ የምንጸድቀው በምንድን ነው ይላል? ነገር ግን በጌታችን በኢየሱስ ክርስቶስ ስም ይላል፣ በማመን ማለት ነው። በአምላካችንም መንፈስ ይላል ታጥባችኋል፣ ተቀድሳችኋል ይላል። ይሄ አራት አራት ነጥብ አለው። ጸድቃችኋል ይላል። ይሄ በሀገራችን የስርዓተ ትምህርት የተማርነው አራት ነጥብ መደምደሚያ ነው ይባላል። ስለዚህ ደምድሟል ማለት ነው። ጽድቅ ተደምድሟል። እንደተባለው ወልድ ያለው ሕይወት አለው። ጽድቅ ተደምድሟል ማለት ነው። እንግዲህ ይህን ጽድቅ እንዴት ነው ያገኘ ነው የሚለውን ምናልባት ወንድማችን ቅድም ያለ የሆነ ያለ ትርጉም እየጠቀሳቸው ከነበሩ ጥቅሶች አንጻር ይሄ እንዴት ይታያል የሚለው በደንብ መታየት ነበረበት። በቅንነት ገብቶ ቢወያይ ኖሮ እንደዚህ አይነት ጥቅሶችንም ማየት አስፈላጊ ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 3ን ብዙ ጊዜ ሲጠቅስ ሰምቼዋለሁ። ዮሐንስ ወንጌል ምዕራፍ 3 ጽድቅ ወይም ድህነት የሚረጋገጠው መቼ እንደሆነ ይናገራል። ገና ሙቼ በዚህ ዓለም እያለሁ ስራ ሰርቼ ሰዎችን አብልቼ አጠጥቼ ያለኝን ሁሉ ሽጬ ገዳም ገብቼ የሚል ትምህርት የለም። መጽሐፍ ቅዱስ የሚለው በዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ጀምረን እንደምናነበው ሁላችንም በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን ቁጥር 18 ላይ አይፈረድበትም። በእርሱ በሚያምን በማን? በእግዚአብሔር ልጅ። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። አሁን ተፈርዶበታል ይላል እንጂ ሰማይ ሄዶ ፍርድ ወንበር ሥላሴ ወንበር ላይ ተቀምጠው ከሳሽና ጠበቃ ቆሞ አማላጅና ተማላጅ ተቀምጠው ተወያይተው ነው የሚያጸድቁ የሚል ትምህርት የለም። ስለዚህ መጽሐፍ ቅዱሳችን አሁን ካለን አሁን ነው። ይህንን ጳውሎስ የመዳን ቀን አሁን ነው ይላል። የመዳን ቀን አሁን ነው። መቼ? በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 እና 2 ላይ የምናነበው እሱን ነው። የመዳን ቀን አሁን ካለ አሁን ነው ድነት ማለት ነው። ስለዚህ ቀጸላ ምንድን ነው? እንዴት ነው የጸደቅኸው ሲባል ጌታችንን ኢየሱስ ክርስቶስን በመቀበልና በማመን ነው። ለምን? ወዘሰ ተወክፍዎ ለእለ አምኑ በስሙ ወሀቦሙ ስልጣነ ይኩኑ ውሉደ እግዚአብሔር። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ስለዚህ ተቀብዬ አመንኩት። ስለዚህ ምን ሆኛለሁ ማለት ነው? ድኛለሁ ማለት ነው። መዳን የሚረጋገጠው እንዴት ነው ብለህ ብትጠይቀኝ ውጤቱ የእግዚአብሔር ልጅ መሆን ነው። ስለዚህ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ይህንን ነው ቅድም መምህርም ያነበብከው ቃል አንደኛ ዮሐንስ ምዕራፍ 3 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። ክብር ለእግዚአብሔር ይሁን። አብ እንዴት ያለውን ፍቅር እንደሰጠን ምን ተብለን እንድንጠራ? የእግዚአብሔር ልጆች ተብለን እንድንጠራ። አያችሁ፣ የእግዚአብሔር ልጆች ተብለን እንድንጠራ የእኛ ስራ ነው ልጅነትን ያሰጠን የሚል ትምህርት የለም። የእግዚአብሔር ልጆች ተብለን እንድንጠራ አብ በሰጠን ፍቅር ነው። ይህ ፍቅር ምንድን ነው ስንል ኤፌሶን መጽሐፍ ምዕራፍ 1 ሄደን ስናነብ ቁጥር 4 ላይ ያለው ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በፍቅር በክርስቶስ መረጠን ይላል። ይሄ የእግዚአብሔር ፍቅር በሰው የሚለካ የሚመዘን ሳይሆን እግዚአብሔር ራሱ እኛን ወዶ ያደረገው ፍቅር ነው ማለት ነው። ይህ ፍቅር ደግሞ ፍጻሜው ክርስቶስን ለመስቀል ያውም ለመስቀል ሞት አሳልፎ መስጠት ነበረ። እግዚአብሔር እኛን ወዶ እኛ እግዚአብሔርን ሳንወደው ማለት ነው ይህንን አደረገ። ስለዚህ አንዳንድ ጥቅሶችን በዚህ መልኩ ካላየናቸው በስተቀር ዝም ብለን ለመከራከሪያ ለድነት ሳይሆን ለመከራከሪያ የምናደርጋቸው ከሆነ ከክርክር ያለፈና የሆነ በቃ እንዲህ ገብቼ እነንትናን ተከራከርኩ ከማለት ያለፈ አንዳች ነገር የለም። ምክንያቱም ጳውሎስ ቅድም እንደተናገረው ከእናንተም አንዳንዶቹ ነበራችሁ እንዳለው እኛም እንደናንተው ነበርነን ለማለት ነው። ስለዚህ ጽድቃችን በራሳችን አይደለም። ይህችን ክፍል ልጨምርና ልጨርስ። ጽድቄን እጨርሳለሁ፣ መጽደቄን። ክብር ለእግዚአብሔር ይሁን። በራሴ አልጸደቅኩም፣ በእግዚአብሔር ጸጋ ነው የጸደቅኩት። በእግዚአብሔር ጸጋ ነው የጸደቅኩት። ሮሜ መጽሐፍ ምዕራፍ 3 ቁጥር 23 ላይ ያለውን ላንብብና ሌሎቹ እንዲናገሩ ማለት ነው። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው በጸጋው ኃጢአትን ሰርተዋል። ሰው የሚሰራው ኃጢአት ነው። ሰው የሚሰራው ጽድቅ አይደለም። ሁልጊዜ ማየት ያለብን ምናልባት ይህንን የጳውሎስን ሕይወት በፊልጵስዩስ መጽሐፍ ምዕራፍ 3 ያለውን ክፍል ሄደን ማየት እንችላለን። ማን እንደነበረ ራሱን እንዴት እንደገለጠና ነገር ግን ያ የራሱ ማንነት ጽድቅ ነው ብሎ ያደረገው ነገር እንኳ ስለ እግዚአብሔር የቀናው ቅናት እንኳ በክርስቶስ ሲታይ ግን እንደ ጉድፍና እንደ ጉዳት እንደተቆጠረ ራሱ ጳውሎስ ይመሰክርልናል። ስለዚህ ድነታችን ከራሳችን አይደለም። ኃጢአትን ሰርተዋል ካለ በኋላ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ካለ በኋላ ምንድን ነው? በኢየሱስ ክርስቶስ በሆነው ቤዛነት በኩል፣ ቤዛ ማለት ምትክ ነው። በሱ በኩል ነው እንዲያው በጸጋው የዳን ነው ማለት ነው። ይድናሉ ይላል። ስለዚህ ጽድቃችን ክርስቶስ ነው። በክርስቶስ ኢየሱስ ያመነ ይጸድቃል፣ የዘላለም ሕይወት አለው። በክርስቶስ ኢየሱስ ያላመነ ግን የዘላለም ሕይወት የለውም። ስለዚህ እኔ ቀድሞ ልክ ውስጤ፣ አስተሳሰቤ፣ ማንነቴ ጨለማ ነበረ። በክርስቶስ በጌታ ስሆን ግን ብርሃን ሆንኩ። ለዚህ ነው ሐዋርያው በኤፌሶን መጽሐፍ ምዕራፍ 5 ቁጥር 8 ላይ ቀድሞ ጨለማ ነበራችሁ ይልና አሁን ግን በጌታ ብርሃን ናችሁ ይላል። ክብር ለእግዚአብሔር ይሁን። ጸጋ እግዚአብሔር ከሁላችሁ ጋር ይሁን። ቀጥሎ ወገኖቼ የሌሎችን ክፍል እንዳልይዝ።
ተባረክ።